ከቻልሽ ነይ እንሂድ።
እሱን ለማን ትቼ?
ማንን? እኔን ነው? አታስቢ፣ ኒና አለች፣ አንቀባራ ታኖረኛለች። ሲቀጥል ደግሞ ኤደንም አለች።
ኧረ ኤደን አለችልህ። ይኸውልህ ኑርበት። እሺ።
ወሰንሽ? እንሂድ።
ይሄ ሁሉ ሴት እያለለት እኔ እዚህ ምን ሰራለሁ ታዲያ?
እሺ ግቢና ልብስሽን አምጪ።
እሺ።
ወዴት ልትሄጂ? እናንተ ሰዎች ሁላችሁም እየመጣችሁ ጽናትን አትጫናት ምናምን ትላላችሁ። ቆይ እሷ ማናት?
አንተ ጽናት ማለት እኮ እንደ ስሟ ጽኑ የሆነች ልጅ ነች።
እንዲህ እንከባከባት ነው የምትፈልጉት?
ተረጋጋና አዳምጠኝ።
ቆይ የናኦማ ሚስት ልትወልድ ገብታ ነው ሆስፒታል?
አንተ ደግሞ እሷ በአንድ ወሯ ነው እንደምትወልደው።
ታዲያ የምን ሆስፒታል ነው የምትለው?
ኪራ፣ ጋሽ ተሾመ።
አባ ምን ሆነ?
ኪራ ተረጋጋ። የመኪና አደጋ ደርሶበት ሆስፒታል ገብተዋል።
መኪና መኪና አይሆንም አባቴ መኪና።
ኪራ ተረጋጋ።
መኪና
ተረጋጋ።
እናትና አባቴ ምን ሆኑ? መኪና።
ጽናት፣ ጽናት!
ምንድን ነው?
ጽናት መድኃኒቱን አምጪልኝ።
እሺ።
መኪና። እሺ፣ የት ናቸው?
ጽናት መድኃኒቱን አምጪልኝ። ጽናት!
የኪራ አባት የመኪና አደጋ ደረሰባቸው። ኪራም አባቱ በመኪና አደጋ እንደተገጩ ሲያውቅ ራሱን በመሳት ወድቋል። ኪራ የድሮ ማንነቱን እየመለሰ ይገኛል። ዛሬ ደግሞ ስክር ጥንብዝ ብሎ ወደ ቤት ገብቷል። ወደ ቤትም በገባ ሰዓት ዴቭ ነበረ እየደጋገፈ ያስገባው። ጽናትም ወደ መኝታ ቤት በመውሰድ አብራ ልትተኛ ችላለች። እሱ ግን ስለ ሁሉም ነገር ይቅርታ በማለት ያው ስካር ልብ አያስትምና በእስካሁኑ ነገር ሁሉ ይቅርታ በማለት ጽናትን ይቅርታ ጠይቋታል። እሷም በምኑ በማለት ጥያቄዋን ብትቀጥልም፣ ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ አበረታቱኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ ደግሞ ጽናት 138ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። የናሆም እናት ባለፈው ከየት እንዳመጣሽው በማላውቀው ልጅ ነው ወይ የምደሰተው በማለት ምሩን ተናግራት እንደነበረ ሁላችንም የምናውቀው ነው። ዛሬ ምሩ እንግዲህ አኩርፋ ቁጭ ባለችበት ሰዓት ናሆሜንም ሰላም ልትሰጠው አልቻለችም። ምን ሆነች ነው ቢላትም ልትነግረው ፈቃደኛ አይደለችም። ነገ እነግርሃለሁ በቃ አሁን ፊልሙን እኔ እያለች በነበረበት ሰዓት እሱ ግን ምንም ፈታ ልትለት ስላልቻለች በቃ ገብተን እንተኛ በማለት ነበረ ይዟት ሄደው። ኪራም በመስከር ወደ ቤቱ መጥቷል። ዴቭ ነበረ እየደጋገፈ ያስገባው። በቃ ተወኝ አሁን እኮ ቤት ደርሻለሁ በማለት ነበረ የተናገረው። ኪራም ና እንውሰድህ ወደ መኝታ ቤትና እረፍት አድርግ ሰክራል እኮ ቢለውም እሷ ትውሰደኝ እሷ ልምድ አላት በማለት ነበረ እጁን ወደ ጽናት እየቀሰረው። ጽናትም እኔ ወስደዋለሁ ችግር የለም በማለት እየደጋገፈች ወደ መኝታ ክፍል አስገብተዋለች። መታመሙንና አደጋ እንደደረሰበት የረሳው ዴቭም ይሄ ነበር ወይ በሀገሬ ንጉስ ነኝ ሲለኝ የነበረው በማለት ዛሬ በስካሩ ኪራን ሊያጣጥለው ሞክሯል። ጽናትም አንተ እንደዚህ ትሰክራለህ ወይ ብትለውም እንደ ተበላ ቆብ ጣል ጣል ታደርግኛለሽ ወይ በማለት ነበረ ኪራ ጽናትን እየተናገ ጽናትም ልብስህን ላውልቅልህ ወይንስ እንደዚህ ትተኛለህ ስትለውም እንደውም ቆዳዬን ሁሉ ብትቀይሪልኝ ደስ ይለኝ ነበረ፣ ስለተፈጠረው ነገር ሁሉ ይቅርታ በማለት ጠይቋታል። ስለምኑ ብላ ብትጠይቀውም አይ ስላንቋሸሽኩሽ፣ ስለሰደብኩሽ፣ ስለ ሁሉም ይቅርታ ባክሽ እንቅልፍ የመጣ በማለት ነበረ የተኛው። ጨዋታውን እንዲቀጥልላት ብትፈልግም እሱ ግን እንቅልፍ አሸንፎት ይተኛባታል። እሷም ኪራዬ ኪራዬ እያለች ብቀሰቅሰውም ብትስመውም ሊነቃ አልቻለም። ጭራሽ ክንዱ ውስጥ ግብት ብላ ለመተኛት በቅታለች። ኪራም በእንቅልፉ ከነቃ በኋላ አንቺ እዚህ ነው ወይ ያደርሽው በማለት ጽናትን ጠይቋት ነበረ። ጽናትም አንተ እኮ ነህ እዚህ ተኚ ብለህ ያስተኛኸኝ ትለዋለች። ከውሸትሽ በላይ እኮ ድርቅናሽ ነው በማለት ቢጨቃጨቃትም በቃ ስትነሳ ንገሬ በማለት ካጠገቡ ሄዳለች። ናሆምና ቅዱስም እንግዲህ ኪራን የገጨችውን ልጅ እያወሩ ይገኛሉ። በዚህ እድሜዋ ከምትታሰር በሽማግሌ ነገሩ ቢፈታ እሷም አፍጥና ማሽከርከሯ እሱም ደግሞ ሳያይ መሻገሩ ነውና ለዚህ የዳረገው። ስለዚህ ኪራን እናውራውና እሱ የሚለውን እንስማ በማለት ይወስናሉ።
ናሁምም የልጅ አባት እንደሚሆን ምሩ የልጅ እናት እንደምትሆን አስበዋል እያለ እንግዲህ ስለ አባትነቱና ስለ ምሩ እናትነት እንዲሁም ልጃችንን መሀል አድርገን እናጫውት አስበዋል በማለት ለቅዱስ ደስታውን እየገለጸ ይገኛል። እንግዲህ እግዚአብሔር መጨረሻቸውን ያሳምርላቸው፣ ልጁን በሰላም ይወለድ። ጾታው ምን ቢሆን ይሻልሃል ብሎ ቅዱስም ነግሮት ነበረ። ናሆሜም እንግዲህ ወንድ ነው መሆን ያለበት በማለት ሀሳቡን ተናግሯል። ናቲም ከእንቅልፍ ወደ ስራ ሊቀያየር ነው። Field ውጣና ስራ ልዘዝ በማለት የናሁም አባት ስራ አዘጋጅቶለታል። እሱም እንቅልፍ መተኛና እንዲሁም ደግሞ እምበላው ምግብ ካለ ችግር የለም በማለት በስራው ተስማምቷል። ሌላው ደግሞ ኢዱና ኪያ ናቸው። እነሱም ያው ስራ በማጣታቸው ምክንያት ኢዱ አሁን ላይ በጣም ስላስጠላት በቃ ወደ መጣንበት እንመለስ በማለት ሀሳብ አምጥታለች። ኪያም እንዴት እንደዚህ ቶሎ ተስፋ ትቆርጫለሽ? ምን ሆነሽ ነው? የማታ ማታ አይታወቅም ዝናብ ጥሎ ነውና ፀሐይ የሚወጣው ስለ መቼ ወዲህ ነው እንደዚህ ቶሎ ተስፋ ልትቆርጭ የቻልሽው? ስለዚህ እንታገስ፣ ሁሉም ነገር በጊዜው ይስተካከላል እያለች ኪያም እየመከረቻት ትገኛለች። ኢዱም ሁሉም ነገር እኮ ድሬ ቀረ እዛ ነበር ታጋሽነት፣ ያሁን ታጋሽነቴን አጥፍተውታል በማለት እናማ ብትላት አይ እንደው ሁሉም በቃ ሁሉም ነገር በማለት ታስተባብላለች። ነገር ግን ሁሉም ነገር እንደጠበቅሽው አታገኘውም፣ ጥሩ ያልሽው ወደ መጥፎ ይቀየራል በማለት እንግዲህ ኪራን ለመዝለፍ ይመስለኛል እዚህ ጋር። ምክንያቱም በፊት ላይ በጣም ጨዋና ጽናትን ሚስቱን አክባሪ ነበረ። አሁን ላይ ግን ሁሉም ነገር በህመሙ ምክንያት ሲቀያየር ኢዱ ደግሞ በአሁኑ ነው እሱን እየሰየመችው ያለችው። እሱ ግን አሁን ላይ ሁሉን ነገር ስለረሳ እንጂ በጽናት መደራደር አይፈልግም ነበር። ሰኒም ለምሩ በጣም ደስ እንዳላት እየገለጸችላት ትገኛለች። ምሩም ደግሞ እኔ እንጃ ብቻ ወደፊት አይታወቅም እየገፋ ሲሄድ እርግዝናው በሽታው እንዳይነሳብኝ በማለት ስጋት ላይ ብትሆንም ይህንን የፈጠረ እግዚአብሔር ወደፊትም ደግሞ እሱ መውጫ ቀዳዳውን አያጣም። ስለዚህ በእግዚአብሔር ላይ ተስፋ ማድረግ አለብሽ፣ ምንም ነገር አይፈጠርም። አሁን ደስታን እያሰብን እንጂ ሌላ ነገር ይመጣል እያልን እያሰብን መተከዝ የለብንም በማለት የናሆም ቤተሰቦችም ምሩን በጣም ስለጠላሻ ነው ክፉ ነገር ወደ አይምሮሽ የሚመጣው በማለት አባቱ ሚስቱን ማለትም የናሆምን እናት ማለት ነው ተናግሯታል። እሷ ደግሞ ከልክ በላይ ስለወደድካት ነው ምንም ነገር የማይታይህ ልጅ እኮ መሀን እንደሆነ ተነግሯል። ስለዚህ
አልፈልግም ብላ ሄዳ አሁን ደግሞ አርግዣለሁ ብላ መምጣት ምን ይሉታል በማለት የናሁምን አባት ትናገረዋለች። የናሁም አባት ግን ምን አለበት ፈጣሪ ታምር ሰራ ብለሽ በደስታቸው ብትደሰቺ ቢላትም እሷ ግን ነገሮችን መጠምጠም አልተወችም። ኪራም አባዬ ናፍቆኛል፣ እስካሁን ግን ለምንድን ነው ያልደወለው በማለት ወደ አባቱ ደውሎ ነበረ። እሱም ደህና ነኝ ያልተጎዳውም እኮ ትንሽ የመኪና አደጋ ነው የደረሰብኝ በማለት በሽታውን ተናግሯል። ነገር ግን እማዬን አገናኘኝ እማዬ የለችም ወይ በማለት እንግዲህ ያረፈችውን እናቱን ለማንሳት ሞክሯል ኪራ ማለት ነው። ምክንያቱም እናቱ አርፋለች፣ ይህን ደግሞ ረስቶታል። የኪራም አባት የለችም አሁን በማለት ነው የተናገሩት። መደወል በሌለብኝ ሰዓት ደወልኩ መሰለኝ በማለት ኪራም ለራሱ መልስ ይሰጣል። የኪራም አባት ወደ ናሁም ደውለው ነበረ። የናሁም አባት ሁሉን ነገርም አውቀዋል። ናሁምም ይቅርታ እንዳደነግጡ ብዬ እኮ ነው ያልነገርኳችሁ በማለት ነበረ ለኪራ አባት ነገሩን ሁሉ ሊያስረዳ የቻለው። ኪራም የጽናትን ልብስ ከልብሱ ጋር ተደባልቆ ባገኘው ሰዓት ልብሷን ይዞ በመሄድ ነበረ። ይሄ ምንድነው ያንቺ ልብስ እኔ ልብስ ውስጥ ምን ያደርጋል በማለት እየተቆጣት፣ እሷም ተሳስቼ እኮ ነው ብትለውም ዴቭ ደግሞ ምን ሆናችሁ ነው ሰላም አይደላችሁም ወይ ቢልም በሰራተኛና በአሰሪ መሀል አትግባ፣ ተፈለግ ላስወጣ እችላለሁ አንተንም በማለት ነበረ የተናገረው። ዴቭም ጽናት ጥሩ ልጅ ናት አትናገራት፣ እኔ እወጣልሃለሁ በማለት ነበረ። ዴቭም ከፈለግሽ ነይ እንሂድ በቃ እንውጣለት በማለት ነበረ የተናገረው። እኔ ኤደን አለች ከፈለግሽ መሄድ ትችያለሽ በማለት ነበረ ኪራም የመለሰላት። ኧረ እባክህ ኤደን አለችልህ እንደውም እሄዳለሁ በማለት ተነስታ ነበረ ጽናት። ዴቭን በቃ ነኝ ልብስሽን አምጪ ሲላት ልትሄድ ስትል የት ነው የምትሄጂው? ይሄ ቤት እኮ ስቴዲየም አይደለም እንደፈለግሽ የምትወጭበት የምትገቢበት አይደለም በማለት ሳልፈቅድልሽ የትም ነቅነቅ አትይም ሰራተኛ እኮ ነሽ በማለት ነበረ ኪራ እየተናገራት። ጽናትም ወደ ራሷ ተመልሳ ኪራ እኮ ወዶ አይደለም እንደዚህ የሚያደርገው፣ አረ ጽናት ተረጋጊ እንጂ በማለት ለራሷ መልስን ሰጥታለች።
በቃ እንሂድ ቢላትም ዴቭ አይ በቃ ዴቭ አንተ ሂድ እኔ ቆያለሁኝ ቢያንስ የወር ደመወዜን ልቀበል በማለት መልሳለች። ኪራም አየህ የሰው ልጅ የፈለገውን ሲመርጥ ደስ ይላል በማለት የኪራም አባት ወደ ኪራ ቤት እየመጡ ነበረ። በዛም መሀል ቅዱስ እየጠበቃቸው ነበረ ከኪራ ጋር በመሆን ማለት ነው። ምን ነው እማዬና አባዬ ቆዩ በማለትም ኪራ ሲጠይቀው አይ ምናልባት መንገድ ተዘጋግቶ ይሆናል ይመጣሉ በማለት ነበረ የተናገረው። ጽናትም መታ በዛ መሀል ፊቷ ተቀያይሮ ነበረ። ምን ሆና ነው ቢለውም አንተ አይደለም ወይ ቤት ይዋልከው ብሎ ቅዱስ ኪራን ሲጠይቀው ኪራም ቆይ ምን አድርግ ነው የምትሉኝ? ይች ልጅ እኮ ሰራተኛ ሁላችሁም ተንከባከባት ተንከባከባት የምትሉኝ ምን ላረጋት ነው በማለት ይናገራል። ከዛም አንድ ስልክ ይደወላል። ያም ስልክ ከጎን ሰው አለ ወይ ሰው አገናኘኝ በማለት ነበረ የጠየቁት። በአሁን ቅዱስ አጠገቡ ስለነበረ ቅዱስ ሊያወራቸው ችሏል። ያም ደግሞ አባቱ የመኪና አደጋ እንደደረሰበት ነበር የተነገረው፣ ማለትም የኪራ አባት ማለት ነው። ኪራም አባቱ መኪና አደጋ እንደደረሰበት ሲያውቅ እጅግ በጣም በመደንገጡ የተነሳ faint ነቅሎ ወድቋል። መድኃኒቱንም አምጭልኝ በማለት ጽናት መድኃኒቱን ልታመጣ ሄዳለች። እንግዲህ ይነቃል ወይንስ ደግሞ ምን ይከሰት ይሆን? በቀጣይ የምናየው ነው የሚሆነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሰላም ለሀገራችን፣ ሰላም ለሕዝባችን።